አችልም።
እችላለሁ።
አችልም።
የምር እችላለሁ።
አችልም።
ኧረ እችላለሁ። ቀላል እኮ ነው።
እኔ ግን ስትል ሰምቼ አላውቅም።
ምን የሚያከራክራችሁ?
እንዴ ኤርሚ church ውስጥ እልል ሲል ሰምቼ አላውቅም።
እሱና እንዴ ኤርሚ እኮ ስለማይችል ነው።
እችላለሁኝ።
እንዴ አንተ ብቻ አይደለም ሁላችሁም አትችሉም።
እችላለሁ።
እሺ አሁን በደንብ እልል የሚልለኝ ሰው ካለ 100 ብር ሰጠዋለሁ።
እኔ ግን ለእልልታ እችላለሁ አልችልም 100 ብር ማባከኑ ልክ አይመስለኝም።
የታለሽ 100 ብሩ? እዚህ ጋር እዚህ ጋር እዚህ ጋር ይቀመጥ። እኔ ልጀምራ። እሺ።
በቃ ተው ተው
እያለ ይቀጥላል።
እኔ ልበል፣ እኔ ልበል።
ቆይ ቆይ ቆይ፣ ባይሆን እኔ ልበላችሁ።
ይሄ ነገር እውነት ነው እንዴ? የምን ውድድር ነበር ያልሽው?
በዓለም መጀመሪያ አምላክ ሰውን ፈጥሮ በገነት አኖሮ ሰጠው አሳምሮ። ግን ባለመታዘዝ ሰው በኃጢአት ወደቀ፣ ልጅነቱን አጣ ከፈጣሪው ራቀ። ሆኖም ኢየሱስ መጣ የእግዚአብሔር ልጅ የአዳምን ዘር ሁሉ በደሙ ሊዋጅ ዋጋውን ከፈለ። በመስቀል ላይ ሞቶ ከሙታን ተነሳ ለዓለም ሕይወት ሆኖ እኛም በሱ አምነን የዳንን ብዙዎች ሆነን ተገልጠናል የመንግስቱ ልጆች።
ተገንዝበናል ማለት ነው። እግዚአብሔር ይመስገን። እንግዲህ ሁላችንም በክርስቶስ ምን ሆነናል? አንድ ቤተሰብ ሆነናል ማለት ነው። በመንግስቱም ለዘላለም አብረን እንኖራለን። አሜን።
አሜን።
ሁልጊዜ ደግሞ እዚህ የምትማሩትን በህይወታችሁ ተግባራዊ ለማድረግ እግዚአብሔር ጸጋውን ያብዛልን። አሜን። በጣም ጥሩ። Assignment ያላስረከባለ ማንም የለም ማለት ነው።
አለ ፓስተር። ሩት ሰጥተሻል?
አይ አልሰጠሁም።
እኔም አልሰጠውም ፓስተር።
ለዘላለም አብረን እንኖራለን ስል ይደርሳል ብላችሁ ነው? ሁለቱ ብቻ ናቸው ያላስረከቡት።
እኔም አላስረከብኩም ፓስተር፣ ግን ይዤዋል።
ይዘዋል? እሺ።
ተበላ።
ፓስተር ችግር የለውም፣ እኛም ዛሬ ማስረከብ እንችላለን።
እሺ ጥሩ። ስጨርሱ መታችሁ ስጥ። በቃ ሰላም ሁኑ። ሳምንት እንገናኝ። እሺ።
እንዴ ቆይ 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 ቆይ፣ የቅድሙን ጥያቄ እኮ አልተመለሰም።
አዎ ይመለስ። እንዴ ግልጽ እኮ ነው።
ኤርሚ ኤርሚ፣ ቆይ አንድ ሰው ገና ቤቱ ሆኖ ቀጠሮ እያለው ሳይደርስ ደርሻለሁ ቢል ውሸት አይደል?
ከቤት አልወጣም? ማንም አላየውም? ውሸት አይደለም። ልጁ እኮ መምጣቱ አይቀርም። ጊዜውን ያልጠበቀ እውነት ነው። ስቀልድ ነው እባካችሁ።
እሺ ቆይ ውሸት አስፈላጊ የሚሆንበት ቦታ የለም?
እቺ ጠጋ ጠጋ ግን እኔ የምለው ግን ግነት ውሸት ነው እንዴ? ለምሳሌ ማህሌት መልአክ የመሰለች ልጅ ነች ብል
ይሄማ ድብን ያለ ውሸት ነው።
ይሄ ዘይቤያዊ አነጋገር ነው የሚባለው።
እንዴ ቆይ የምትወደውን ሰው መልአክ ብትል ምንድን ነው ችግሩ?
እንዴ ግን ማህሌት ማነች?
ስሪያ
እየሰራሁ ነው።
እሺ እስካሁን ምን ሰራሽ?
ምንም።
እኮ ስሪያ። እሺ
እየሰራሁ ነው።
ቆይ ጥያቄው ምንድን ነው?
መልሱንም ጥያቄውንም መጠየቅ አይከብድም?
ማርክ በእናትህ ጥያቄው ንገረኝ።
አያቸው የውሸት ተግባራዊ ምሳሌ።
እንዴ እውነቴን ነው። መልሱን እኮ አውቀዋለሁ። ጥያቄውን የጠፋብኝ።
ኤርሚ ይሄ ነገር ውሸት ነው ወይስ አይደለም?
ነግራቸዋል እንዴ?
አረ ምንም አልነገረንም። ምንድን ነው?
ማስከስ ሁላችሁም ስሙ።
ኤርሚ ቀዳዳው ዛሬ ከየት ተገኘ?
አዲስ ፍጥረት ነው ኤርሚ፣ አዲስ ፍጥረት።
በቃ ከሴቶች ይቻላል።
ታዲያ ብርቅ ነው እንዴ ማለት?
እሺ ቀዳዳው ኤርሚ፣ የቀድሞ ቀዳዳው ኤርሚ።
እንዴ ምን ነካ? ድሮማ እኛም በውሸት ስንት ድራማ ሰርተናል። እኛም ላይ ተሰርቷል። ጌታ ይቅር ብሎን ነው እንጂ።
አንድ ቀን class አርፍጄ አስተማሪው ሲጠይቀኝ ቤቴ ሩቅ ነው አልኩት።
እና
ለካ አስተማሪው እኛ ሰፈር ነው።
አንድ ጊዜ ማለት ነው መስሪያ ቤት በጣም ደበረኝና እናቴ በጠና ታማለች እና ተደውሎልኛል ብዬ ወጣሁ። ከዛ ለምን አንድ ሳምንት ፍቃድና ብር አሰባስበው አይሰጡኝም?
እና እናንተስ ደህና ናቸው?
እኔም ባይዘው ውሸት ዋሽቼ አውቃለሁ።
ሩት ተፌ ወደ assignment።
እሺ ንገረኝ assignment ኡን። ይኸውልህ ተናድጄ ጥያቄው እንዳላስታውሰው።
በ group ነበር እንዴ የተሰጠው assignment ኡ?
እሺ ሩት ምዕራፍ 3 ተፌ ምዕራፍ 4።
እሺ ሩት ይሁን ተፌ ምዕራፍ 4 የሚል መጽሐፍ ቅዱስ ውስጥ አለ።
እሺ ዮሐንስ ወንጌል ምዕራፍ 3 ለእሷ፣ ምዕራፍ 4 ደግሞ ለአንተ።
ምንድን ነው የሚለው በእናታችሁ?
አንብባችሁ የተረዳችሁትን መጽሐፍ።
እሱ ነው እንዴ? ቀላል ነው እሱማ እባክህ።
እሱ ጋር እንምጣ፣ ታግዙናላችሁ።
እዚህ ከፍተኛ ምርምር ላይ ነን። ውሸቶሎጂ
አይደል ፕሮፌሰር ቀዳዳ።
ተፌ አግዛት እንጂ ለምን አታግዛትም?
ኧረ ጣጣ የለውም። ነይ ሊያዝልሽ። እንዴ ቀልድ ቀልዴን ነው እንዴ? ለምን ሜላትን አንጠይቃትም? እንዴ የእውነት?
ታዲያ እንደዚህ ስም እስኪሆን ኤርሚዬ መቼ ነው የተቀደድከው?
እሺ መቼስ ያው ያለፈ ታሪክ ነው አይደል?
አዎ፣ ለዛ እኮ ነው ሁላችንም የምንናዘዘው።
ያው ቀደም ውሸት ተናግሬ አውቃለሁ ነበር ያልኳችሁ። አሁን ደግሞ እውነት ተናግሬ አላውቅም ለማለት ፈልጌ ነው።
አልገባኝም። ዋሽተህ ታውቃለህ አታውቅም?
ቆይ ግን ምን አይነት ውሸት?
ያው ትልቅም ትንሽም ሁሉንም እናሻለን።
እስኪ እሺ ትልቅ የምትለውን ውሸት ንገረን።
ትልቅ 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 የሆነ ቀን የሆነች ልጅ ማለት ነው እወዳለሁ ብላ ሙጭጭ አላለችም።
እሺ።
ከዛ በኋላ እኔ ደግሞ በቃ ለመፋታት ምናምን ብዬ እናቱ እኔ የካንሰር ታማሚ ነኝ በህይወት መቆየው 3 ቀን ብቻ ነው አልኳትና ማለት ነው እልም ብዬ አልጠፋም። ከዛ በኋላ ምን ብታረግ ጥሩ ነው? ለቅሶ ተቀመጠች አሉ።
ምን አይነት ጨካኝ ነው?
ሜልዬ ሜልዬ ሜልዬ፣
በእናትሽ ድምፅሽ ለጆሮዬ ምንም አልተስማማውም። በዛ ላይ ጭንቄን አልተስማማውም። አታያቸው ሙቀቶች እየሮጡ ሲወጡ አታያቸው?
ጭንቅ ያለ
በ size ካንቺ ያንሳል፣ ውስጡ ግን ካንቺ ይበልጣል።
እንደውም እሺ እኔ ራሴ እፈልጋታለሁ። ይኸውልህ
እናንተ
እንዴ ሜልዬ ስንፈልግሽ ያልፈለግንሽ ቦታ
የለም ብታይ ሽንት ቤት ሁሉ ፈልገንሻል።
እኔ ራሱ በጣም የናፈቃችሁኝ።
መናፈቅ እንኳ አይሰማኝም። አሁን ወደ ገደለው assignment ተሰጥቶናል።
እሺ በጣም ጥሩ።
በጣም ጥሩ እንደሆነማ እናውቃለን። ስሪልን፣ አሰሪልን።
አንተ ልጅ ግን እስር ቤት በደንብ አላሰሩህም ልበል?
አዎ በይ ጓደኛዬ በይ።
እኔ እኮ እናንተን መርዳት በጣም ነው የምፈልገው፣ ግን የእናንተን ጸባይ ሳየው ከእናንተ በበለጠ የሚፈልጉኝ ሰዎች መርዳት ነው የምፈልገው።
እሷ ናት እንጂ እኮ እኔም በጣም ነው የምፈልገው።
ዝም በይ ሜላት፣ የኔ ነኝ የምፈልገው።
እኔ ነኝ ዝም በያት።
እሺ ምንድነው ጥያቄያችሁ?
አንብባችሁ የተረዳችሁትን ጻፉ።
እና አንብባችሁ? እሺ አሁን ጥሩ ቦታ ፈልገን እናነባለን። እሺ እንድታነቡ የተሰጣችሁ ምንድን ነው?
ምዕራፍ 3 እና ምዕራፍ 4።
ከዘፍጥረት እስከ ራእይ።
ዮሐንስ ወንጌል።
Okay እሺ፣ ምዕራፍ 3 የተሰጠው ማን ነው? ነይ ሩትዬ፣ በቀኝ በኩል ተቀመጭ። እስቲ አትንቀልቀል። የእግዚአብሔር ቃል የሚነበብ ሲል መረጋጋት አታሳይም። እሺ፣ ምዕራፍ 4 የተሰጠው ማን ነው? ተፌ ናሽ፣ በግራ በኩል ተቀመጥ።
ሊሊ በናትሽ ሰዓት እንዳይደርስብን ፓስተር እንዳይወጣብን።
እሺ፣ አሁን በደቂቃዎች ውስጥ ፕሮግራማችንን እንጀምራለን።
ፕሮግራማችንን?
እሺ፣ አሁን በጸሎት እንጀምራለን።
ዋሸ ሳይሆን በዘይቤ ተናገረ ነው የሚባለው።
ደግሞ ዘይቤ ያመጣችሁ አቤት ለውሸት ሰበቡ ብዛቱ።
እንዴ ግነት ዘይቤ። እሺ ሌላስ ምንድን ነው?
እንዴ በንግግርሽ ዘይቤ የምትጠቀሚ ከሆነ የፈለግሽውን ነገር መናገር ትችያለሽ።
አይደለም አይደለም፣ ይሄ የአማርኛ አጠቃቀም ችግር ነው።
እሺ ተማሪዎች፣ አሁን ከውሸቶሎጂ ወደ አማሮሎጂ ተሸጋግረናል።
ቆይ እናንተ ግን ስለ ዘይቤ አታውቁም እንዴ? ቆይ እንደውም ደውዬ ልጠይቀው።
ዘይቤ ጓደኛ ነው እንዴ?
ያተዋወቃችሁ
አይደለም፣ የ11ኛ ክፍል አማርኛ አስተማሪ ጋር ነው የምደውለው።
ኧረ በስመ አብ 11ኛ ክፍል ምን አይነቱ ነው?
እሺ ሩትዬ፣ አሁን ድምፅሽን ከፍ አድርገሽ ታነቢልናለሽ።
ከፈሪሳውያንም ወገን የአይሁድ አለቃ የሆነው ኒቆዲሞስ
ከፍ ሩትዬ፣ ድምፅሽን ከፍ።
እሺ። ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ
በቃ አሁን ከዚህ ምዕራፍ ምንድን ነው የተማርሽው?
እኔ ግን በሌሊት ለምን እንደመጣ አልገባኝም። ኢየሱስዬ ለምንድን ነው ብርድ የሚያስመታው? በስራ ሰዓት አይመጣም?
ዛፓ ፈርቶ ይሆናል።
ቆይ ቆይ ቆይ፣ ወደ ድምዳሜው ከመሄዳችን በፊት መጀመሪያ ሙሉ ምዕራፉን እናንብበው።
የሌለ ኒቆዲሞስ ግን በጣም አዝናኝ ሰው ነው። ድጋሚ እናቴ ማህፀን ካልገባው ብሎ ሙድ ይዛል እንዴ?
እንዴ ዳግም መወለድ ምን እንደሆነ አያውቅ ይሆናል።
አያውቅስ? አርፎ አይሰማም? ትልቅ ሰው አይደል?
ቆይ እሺ፣ አንተ ዳግም መወለድ ምን ማለት ነው?
እንዴ እኔ ምን አገባኝ? ምዕራፍ 4 እኮ ነው የተሰጠኝ።
ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም።
ስለዚህ ሰው ዳግም ከውሃና ከመንፈስ መወለድ አለበት ማለት ነው። የእውቀቴን ብርሃን አበራውባችሁ አይደል? እንዲህ እኮ ነው
አይደል?
እኮ እንዲህ ነኝ።
አይኔ እንዳታጠፊው በእናትሽ።
ውይ አንቺ አሁን ገባኝ ገባኝ ገባኝ።
እሺ አሁን ወደ ምዕራፍ 4 እንሄዳለን። ተፌ ጮክ ብለህ ታነብልናለህ። ምዕራፍ 4።
እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል።
አይሰማም።
እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለት ፈሪሳውያንን እንደ ስሙ ጌታ ባወቀ ጊዜ
ያኔ ግን ልሞት 3 ቀን ቀረኝ ስትል ልጅቷ መንገድ ላይ ባገኛት ስላልፈራ
ከዛ በኋላማ ከተማ ሳይቀይር ይቀራል ብለሽ ነው።
ከተማ ያስቀየረኝማ ሌላ ውሸት ነው።
ይነገረና ይነገረን።
አይ እሷ አሁን ጊዜ ስለሌለ ሌላ ጊዜ። ግን ልጅቷን ከሞትኩ በኋላ አግኝቻት ነበር።
እርግጠኛ ነኝ ድጋሚ ገደለች።
ቀላል ሰው አረከኝ እንዴ? ልክ እንዳገኘኋት አላቅሽም ብዬ ግግም። ከዛ በኋላ መንታ ወንድም እንዳለኝና በካንሰር እንደሞተ ነገርኳት።
ስማ የባሱ አታንጣ። እሺ
ምን ብቻ የወንድሜን ለቅሶ አስታውሽኝ ብዬ ማልቀስ ስጀምር እሷም እየየ ከዛ አንድ ላይ ተቃቅፈን እየተለቃቀስን እርስ በርስ ተጽናንተን ሄድን።
ሲካር ወደምትባል የሰማርያ ከተማ መጣ። ሲ ስ ብትሆን ኖሮ ሌላ ትርጉም ይኖረው ነበር ማለት ነው።
አንተ ስራህን ትተህ ትፈላስፋለህ።
ስካሪውን ነበር።
ታዲያ።
እሺ ከዚህ ምዕራፍ ምንድን ነው የገባችሁ?
እኔ በደንብ ገብቶኛል። ግን ሳስበው የነበረው ኢየሱስ በዚህ ዘመን ቢሆን የት ነበር የሚያገኛት?
ያው ውሃ ባትቀዳ እንኳን የውሃ ቢል መክፈሉ አይቀርም። ስለዚህ ያንን ሰልፍ ተሰልፋ ተሰልፋ
ሰልፍ ታስቀድሚኛለሽ ሲላት ታውቃለህ ይህን ሰልፍ ለመያዝ ከቤቴ ስንት ሰዓት እንደወጣው እያለች።
ውይ እናንተን ማስተማር መከራ ነው።
እሺ የምር የገባኝ ልንገርሽ፣ ኢየሱስ የህይወት ውሃ እንደሚሰጥ።
እሺ፣ አሁን presentation ይኖረናል።
እንዴ፣ presentation እኮ አልተባልንም።
እንዴ፣ ባትባሉስ ይጠቅማችኋል ብዬ ነው።
ኧረ ላሽ፣ ፓስተር ራሱ እንደዚህ አላካበድም።
አረ ኤርሚ ግን ውሸት መቼ ነው እንደዚህ master ያደረገው? ማለት እንዴት እዚህ ደረጃ ደረሰ?
ያው ትንሹ ውሸት ትልቁን ሲወልድ፣ አንዱን ለመሸፈን ደግሞ ሌላ ስንፈጥር እንደዚህ ምናምን ነው።
የዋሸከው ቢጠፋብስ?
አንዴ አጋጥሞኛል፣ ግን እድሜ ለእስክሪብቶና ወረቀት መዝግቤ መያዝ ጀምሬያለሁ።
Professional ነበርካ።
በመጨረሻ ውሸቴ በዝቶ በዝቶ የሚያምነኝ ሰው አሳጣኝ። ዘመድ አዝማድ ጠላኝ።
ሲያሳዝን። በቃ እኔ አምናለሁ።
በዛ ሁኔታ ጌታ እንደሚወደኝ ስሰማ ደነቀኝ። ጌታም ፍቅሩንና አምኔታውን ገለጸልኝ። ከዛ ጌታን ሳገኝ ውሸት ሁሉ ጠፋብኝ።
ጌታ restart ነው ያደረገ።
ኧረ እባክህ format ነው።
ግነት በሉት ዘይቤ እውነትን ምን እንደዛው እንደ ሳይነካካ ካልቀረበ ውሸት ነው። ምንም ቢሆን ግን እንደ እውነት የአእምሮ ነፃነት የሚሰጥ ነገር የለም።
3 ሰዓት ከ20። ይህ ፓስተር እያልፈርደብህም ብትሄድ።
Hello ሩትዬ፣ ምነው በዚህ ምሽት?
ሜሊዬ፣ ኧረ በእናትሽ ጉዶኜልሻለሁ። ቸርቹ ስንት በር ነው ያለው?
ምነው assignment ላይ አለ እንዴ?
ወይ አንቺ ደግሞ ትቀልጃለሽ በእናትሽ። Hello hello፣ ወይኔ ባትሪ ዘጋ። ቤቶች ኧረ ሰዎች፣ ወይኔ ጉዴ ፈላ።